በቴሌቪዥን ስለ ኦሎምፒክ ውድድር ሲታይ ቀድሞ የሚመጡት አምስቱ የተያያዙት ቀለበቶች ናቸው። ባለቀለማት ቀለበቶች ሶስቱ ከላይ ሁለቱ ደግሞ ከታች ሆነው ሁሉም እርስ በርሳቸው የተያያዙ ናቸው። ሰማያዊ፣ ቢጫ፣ ጥቁር፣ አረንጓዴና ቀይ ቀለም የሆኑት እነዚህ ቀለበቶች የሚያመለክቱት አምስቱን አህጉሮች ነው። አፍሪካን፣ አሜሪካን፣ እስያን፣ አውስትራሊያን እና አውሮፓን ለማመልከት ነው። በኦሎምፒክ ውድድር ላይ የሚሳተፉ ሀገራት ከነዚህ አምስት ቀለማት ቢያንስ የአንደኛው ቀለም በባንዲራቸው ላይ ይገኛል። አንታርክቲካ ያልገባችው በከባድ ቅዝቃዜ ውስጥ ምክንያት ሰዎች በዚህ አህጉር ስለማይኖሩ ነው። ኦሎምፒክ ውድድር በአንታርክቲካ ይካሄዳል ቢባል ተሳታፊ የሚሆኑት ፔንጊዊኖች ብቻ ናቸው። ዘመናዊ ኦሎምፒክ የተጀመረው እንደ አውሮፓውያን አቆጣጠር በ1896 ዓ.ም ሲሆን አምስቱን ቀለበትና ነጩን ኦሎምፒክ ባንዲራ ዲዛይን አድርጎ ያቀረበው ፔሪ ዲ ኩበርቲን ዘመናዊ ኦሎምፒክ ከተጀመረ ከ17 ዓመት በኋላ ነው። ነጩ ባንዲራና አምስቱ ቀለበቶች እውቅናቸው ተሰጥቷቸው ስራ ላይ የዋሉት ግን ከ7 ዓመት በኋላ ነበር። ፔድሪ ዲ ኩበርቲን የዘመናዊ ኦሎምፒክ አባት እየተባለ እስከ ዛሬ ስሙ ይነሳል። ኦሎምፒክ በ4 ዓመት አንድ የሚካሄድ በጣም በርካታ የስፖርት አይነቶች የሚካሄዱበት አጓጊ ውድድር ነው።